ውስጤን
ሳለቅስ አይተሽ ታውቂያለሽ? No፣ ሳለቅስ አይተሽኝ ታውቂያለሽ?
በማጣቴ
አይንቀልም
ያማጡ ደርቀው ከንፈሮቼ ይርሻ ፈቀርኩሽ ተስፋ ትቼ
ብሄድ እናፍቅሃለሁ
ባትናፍቂኝ እኔ እንደዚህ
ማለት ትዝ እልሃለሁ። ቢያንስ ጥሩ መጥፎም ላሳለፍነው ነገራት ውስጥ ትዝ ብዬ ማሂ ብለህ ታስታውሰኛለህ? ጥያቄ ነው የጠየኩህ፣ ንገረኝ።
እኔ እኮ ደስተኛ ነኝ እኮ ከአንቺ ጋር። አንቺ ስላለሽ እዚህ ያለሁት እንጂ አልቀመጥም ነበር። የምሬን ነው የምልሽ። ወላሂ አልቀመጥም ነበር፣ እሄድ ነበር። የምትሄጂ ከሆነ ደግሞ
እንዲከፋ አይደለም።
እንዲከፋኝ ሲሆን
ማለት እንዴ ሀሰን፣ እኔ ቆርጫለሁ። በቃ ከዚህ በላይ አልቻልኩም። አንዳንድ ነገራቶችን መቋቋም አልቻልኩም እና መሄድን ነው የመረጥኩት። ምንም እንኳን እኔ እንዴት ልበላችሁ፣ ሌላው ሌላ ነው። ስለመመቸት አለመመቸት ወይ የሆነ ነገር አይደለም። ግን እናቴ አጠገብ መሆኔ ምን ያህል ለእኔ እረፍት እንደሆነ ታውቃላችሁና እሱን ነገር ለማድረግ ዛሬ ቆርጫለሁ ማለት ነውና ትኬት ቆርጫለሁ፣ ፈጣን ትኬት። ሀሰን በቃ ተረዳኝ። እኔ ምንም ማድረግ አልችልም ከዚህ በላይ።
ዝም ብዬ እንዴት እረዳሻለሁ? ማሂ፣ ትቼ ልሄድ ነው እያልሽኝ እኮ ነው እንዴ?
እኔንም እንደ ሰው አንዳንዴ እኔንም እንኳን ተረዱኝ። ሁሉም የራሱ ስሜት ማዳመጥ የለበትም።
ቆይ ቆይ፣ እኔ ወይ ሞኝ ወይ እብድ መስልሻለሁ እንዴ? እንዴት ነው የምታስቢው? No፣ እንዴት ነው የምታስቢው ማሂ?
ያልሆነ ነገር ሆነ የምትለኝ ምንድን ነው?
እንዴ? እኔ እና ወጥቼ እንድሸኝሽ ነው የምትፈልጊው? እዛ መኪና ቆመሽ መኪና እየጠበቅሽ እኮ ነው ያገኘሁሽ።
እኔ ምንም ሆንኩኝ ምንም አይደለም።
በሰላም ምን እኔና እኔና አንቺ አልተጣላንም አይደል?
ግን በጣም ብዙ ነገር
በሰላም ነው የሚሄደው።
ተጣልተናል አላልኩም ስለመጣላት ደግሞ አሁን እዚህ ጋር የምናደርገው ማን ከማን ጋር ተጣልቷል?
እኮ። እና
ግን እኔ መሄድ እፈልጋለሁኝ። እኔ የማሳልፈውን life እኔ ነኝ የማውቀው። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ ደህና ናችሁ? ስራ፣ ቤተሰብ፣ ጤና፣ ሁሉ ነገር አሪፍ ነው። እኔ ጋ ምንም አይልም። እኛ ጋር አልሐምዱሊላህ። ዛሬ በጣም በጣም ብዙ መናገር የምፈልጋቸው ነገራቶች አሉ። በጣም ብዙ ነገር ማለቴ እንዴት ነው ግን አንዳንዴ ጥያቄ መጠየቅ እፈልጋለሁ። ማለት ዋጋ መክፈል ማለት ለእናንተ ምንድን ነው? በምን ልክ ነው ዋጋ የምትከፍሉት እናንተ? እኔ by the way ለወደድኩት ሰው ህይወቴን መስጠት ካለብኝ ጥግ ድረስ ነው የምሰጠው እና respect ሳረግም ለዛ ሰውም እንትን ዋጋ ስከፍል ጥግ ድረስ ነው እና ያን ነገር ሳረግ እኔም ከዛ ሰው እንደዛ እጠብቃለሁ እና ብዙ ጊዜ ያ አይሆንም። እኔ ነኝ የማረግ የሚመስለኝ no ም ሲጀመር ግን በቃ ብቻ ለማንኛውም anyways ለእኔ ግራ የገባኝ ነገር ነው የነገርኳችሁ። እናንተ በምከፍሉ ልክ አጠገባችሁ ያለው ሰው ለእናንተ ይከፍላል ወይ እንደ ጥያቄ ነው የኔ ውድ ቤተሰቦች። ዛሬ ትንሽ ደብሮኛል፣ ትንሽ ደብሮኛል። በጣም መናገር የምፈልጋቸው ብዙ ነገራቶች አሉ ግን በቃ ይሄ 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 ከምል በሰላም የሆነ ነገርን እንደመተው ምንም ነገር የለም። ማለት መተውን የመሰለ ነገር የለም ሲጀመር በቃ ትልቅነት ነው መተው። አስፈላጊ አይደለም። የሆነ ነገር ግብግብ መፍጠር ይሄ ነው ይሄ ነው ይሄ ነው መባባሉ በራሱ ልክ ነው ብዬ እኔ አላስብም። እና ቤተሰቦች የምልላችሁ ነው የፈለግኩት ዛሬ ብቻ ትንሽ ከፍቶኛል። አንዳንድ ነገሮች እንዳሰብኩት አልሆነልኝም ምናምን፣ ግን ደግሞ እዚህም ያለው ነገር እፈልገዋለሁ። ዋጋ የምከፍልለት አይከፍልኝም በምለው ሁሉም ሰው ወይ ሁሉም እንትን አይደለም። ለእኔ በጣም ብዙ ዋጋ የሚከፍልልኝ ሰው አለና እሱንም ማመስገን እፈልጋለሁኝ። በጣም በጣም ነው የማመሰግነውም። ያው አላህ ነው የልብ የሚያውቀው። እኛ ምንም አናደርግም። ብቻ ያው ለማንኛውም ቤተሰቦቼ ለነበረን ቆይታ፣ ለነበረን እያንዳንዱ ነገር ስትደግፉን፣ ስታጠነክሩን፣ በጣም ብዙ ደረጃ ማለት በቃ ብዙ ቻሌንጅን ያለፍነው በእናንተ ነው። ማለት በቃ እንደዚሁ አይታችሁን ወዳችሁን እየመከራችሁን ይሄ ነገር አድርጉ፣ ይሄ ጥሩ ነው፣ ይሄ እያላችሁን እዚህ ድረስ አድርሳችሁናል። እኔ ወደ ዩቲዩብ ከመጣሁኝ አንድ አመት ሊሆነኝ ነው። አንድ አመት ሙሉ አልሆነም፣ እንጃ ይሆናል መሰለኝ፣ ይሆናል እና አንድ አመት ከምናምን ነገር ዩቲዩብ ስሰራ ጠላቴን ወዳጄን ብዙ ነገር ነው የለየሁበት። ከምነግራችሁ በላይ በጣም ብዙ ነገር ለይቼበታለሁ። በጣም የሚወደኝ ሰው አፍርቼበታለሁ። እህት ወንድም፣ ከሀገር ውጭ ያለ በጣም ብዙ እህት ወንድም አፍርቻለሁ። እኔ እንጃ፣ እኔ ቃላት የለኝም ለእንደዚህ እንደዚህ እንደዚህ ብዬ መናገር አልችልም፣ ግን ማመስገን ስላለብኝ በቃ ምንም ነገር ቢከብደኝ አይዞሽ የሚሉ በጣም ብዙ ቤተሰቦች አሉኝና ለእናንተ አላህ ጨምሮ ጨማምሮ ትልቅ ነገር ይስጣችሁ፣ የምትፈልጉበት ድረሱ። እንትን የሆነ የውስጤን እያወራኝ ስለሆነ የሆነ ስሜት እየተሰማኝ ነው ያለው። ብቻ ለማንኛውም ለነበረን ጊዜ ሁሉ شكرا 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 شكرا። እኔ ብዙ ጊዜ شكرا ብዬ አመሰግናችኋለሁ እና ዛሬም በትልቁ በትልቁ ለነበረን በጣም ትልቅ ትልቅ ረጅም ጊዜያቶች አመሰግናችኋለሁ። ምክንያቱም እኛ የትም ሳታውቁን በጥሩ ልባችሁ ጥሩ ማንነት አላቸው ብላችሁ ነው ወደዳችሁንና እናንተንም በዚህ ልክ እኛም እንወዳችኋለን፣ እናከብራችኋለን። ሌላም ሰው ከዚህ በላይ ይውደዳችሁ። ብቻ ለማንኛውም ዛሬ መናገር ስላለብኝ ነው የመጣሁትኝ። ትልቁ ነገር የመምጣቴ ጉዳይ ማመስገን ስላለብኝ፣ ስለነበረው እያንዳንዱን ነገር ማመስገን ስላለብኝ ነው። ሁለተኛው ነገር ደግሞ እናንተን ሳልነግር የትም መሄድ ስለማልችል ማሳወቅ አለብኝ። ስለ እኔ በጣም ብዙ ታውቃላችሁ። ምክንያቱም ከመጀመሪያ ጀምሮ ነው የምታውቁኝ ሰዎች ህይወቴ ላይ ምን እየሆነ እንዳለ ምን እንዳለ ምናምን ታውቃላችሁ። ብቻ ዛሬ እኔ ቆርጫለሁ። በቃ ከዚህ በላይ አልቻልኩም። አንዳንድ ነገራቶችን መቋቋም አልቻልኩም እና መሄድን ነው የመረጥኩት። ምንም እንኳን እኔ እንዴት ልበላችሁ፣ ሌላው ሌላ ነው። ስለመመቸት አለመመቸት ወይ የሆነ ነገር አይደለም። ግን እናቴ አጠገብ መሆኔ ምን ያህል ለእኔ እረፍት እንደሆነ ታውቃላችሁና እሱን ነገር ለማድረግ ዛሬ ቆርጫለሁ ማለት ነውና ትኬት ቆርጫለሁ፣ ፈጣን ትኬት። ዛሬ ልሰናበታችሁ ይሄ ይሄ ብዬ ልነግራችሁ ምናምን ነገር ነው የመጣሁት ማለት ነው። ለማንኛውም ቤተሰቦቼ ሀሰን ጠርቻለሁ፣ አልነገርኩትም። ፈጣን የቆረጥኩትና በቃ ማውራት አለብኝ፣ እያንዳንዱን ነገር ማውራት አለብን ማለት ምስጋና በቂ አይደለም። በተለይ ላሰን ምስጋና በቂ አይደለም፣ በቂ አይደለም። ምክንያቱም በቃ በደስታዬም ባዘኔም ጊዜ አብሮኝ ስለነበረ አሁንም ቢሆን እኔ ሄጄ እሱን እረሳለሁ አይደለም፣ ግን በቃ በ6 ዓመት በጓደኝነት ስንቆይ በጣም ተሳስበን ተዋደን ነው እየቆየ ነውና መልካምነቱን ሳላመሰግን አላልፍም። ብቻ አላህ መጨረሻን ያሳምርልክ፣ የሁላችንም እንደዛው እና እሱን ማመስገን ስለምፈልግ እናንተን መሰናበት ስለምፈልግ ራይድ እየጠበቅኩኝ ነውና ቦርሳዬ ይኸውላችሁ። ራይድ።
እዚሁ ጋር ነው የማገኘው ማለት ነው። ይመጣል፣ እጠብቃለሁ። እስከዛ ድረስ ግን ሀሰንን ማውራት አለብኝ፣ መናገር ያለብኝን ተናግሬ እሄዳለሁ ማለት ነው። ለማንኛውም በጣም ብዙ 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 ልላችሁ የምፈልገው ነገር አለ። በጣም ብዙ፣ እንዴት ነው ብቻ thank you፣ شكرا شكرا شكرا፣ በቃ ብቻ شكرا። ለማንኛውም ሀሰን እንጠብቀው እሺ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ ቆሜያለሁ እኔ ሸክም አቅቶኝ ከብዶኝ ራሴን ከብዶኝ ራሴን።
አይ።
ደህና ነህ?
እንዴት ነሽ? ደህና ነሽ?
ደህና ነኝ አልሐምዱሊላህ።
ቆየሁ አልቆየሁም? አስጠበቅኳችሁ?
አይ፣ ብዙም አልጠበቅንም።
ያው ወንድ ልጅ አይደለሁ፣ ቶሎ አይወጣም ከቤት እና ለዛ ነው የቆየሁት። ምንድን ነው በር ላይ መሰለኝ።
ተቃራኒ ተቃራኒ ነው።
አይ፣ ወንዶች ቶሎ አይወጡም፣ ለዛ ነው ታጥበው ሽቶ ተቀብተው ምናምን።
ሴትስ ምን ሊባል ነው? ቆይ።
ቅባት ተቀብተው ምናምን።
የሴት ደግሞ ምን ሊባል ነው?
ሴቶችማ ምን ታደርጋላችሁ? ያን ታደርጋላችሁ፣ ትመጣላችሁ። እንዴት ነሽ?
ደህና ነኝ። ደህና ነህ?
አለሁ። ስጦታ ዛሬም ስጦታ ይዘሽ መጣሽ? ስጦታ ይዞ መምጣት አይሰለችሽም አይደል?
ምን ችግር አለ? አይገባህም?
አይ፣ እንዳይበዛብኝ ብዬ ነው።
Okay፣ አንተ ብትሆን አትሰጠኝም።
አረ ደግሞ ላንቺ አይደለም ስጦታ ከዛ በላይ ሰጥሻለሁ። ምን ልስጥሽ?
ኧረ ምንም።
ምንድን ነው ፊትሽ? ፊትሽ ምንድን ነው?
ምንም።
አይ የሆነ ያኮረፍሽ ነው የሚመስለው። Family ዎች እንዴት ናችሁ?
ሰላም በላቸው ባይ።
ሰላም ሰላም family ዎች እንዴት ናችሁ? የኛ ውድ family ዎች አለን፣ እኛ አለን፣ አልጠፋንም። አሁን አልጠፋንም። ብዙ ብዙ ወቀሳ እየደረሰኝ ስለሆነ በጣም ነው የምትጠፉት፣ ቻናላችሁ የምትገሉት ምናምን እያለ ብዙ ሰው ወቀሳ እየተናገረኝ ነው እና እኔ እስከማውቀው ድረስ ሁሌ በመጣ ደስ ይለኛል በቪዲዮ። አንቺ ይልሻል? ለዛም ነው ዛሬ መጣች። አረ እኔም ከማሂ ጋር በየቀኑ እየተገናኘው ቪዲዮ ላይ ስመጣ እንዴት ደስ እንደሚለኝ፣ ማታ ማታ ደስ ብሎኝ ነው የምተኛው ሁላ።
አንተ ሙትዛለህ። እሺ።
የሚቀለድ እኮ አይደለም፣ የምሬን ነው family ዎች። ወላሂ ግን የምር ብመጣ በየቀኑ ደስ ይለኛል። ሳንችል ስንቀር ነው ብዙ ጊዜ ማንመጣውና እኛ ስንጠፋ ደግሞ እናንተ በቃ ያሉትን ቪዲዮዎች check check አድርጓቸው፣ ስንለቅ ደግሞ share እና like እንድታደርጉት እንፈልጋለን። ምክንያቱም እየቆየን ስለምንመጣ ቻናላችን ይሞታል ብዬ ገምታለሁ። ሌላ ምንም ነገር የለም። እቺ ቆንጅዬ ልጅ ዛሬ አኩርፋለች። ያኮረፈችው ደግሞ ቁርስ አልበላሽም? ሲጀመር ሳይነጋ ለምን ተነሳሽ? ዛሬ
4 ሰዓት አለፈ እኮ፣ ምን አይነጋም።
4 ሰዓት አለፈ ማለት 4 5 ሰዓት ሳይነጋ ትንሽም አንቺ ከእንቅልፍሽ የምትነሺው ሊመሽ ሲል ነው። ዛሬ በጠዋት ተነሳሽ። ዛሬ በጊዜ
ምንድን ነው የምትለኝ? ያማሃል። እሺ።
ምንድን ነው ኮስተር እያለችብኝ ነው እንዴ? አይ ችግር አለ? ያጠፋት ጥፋት አለ?
ምን ማለት ምን ታጠፋለህ?
አይ እየተቆጣሽኝ ነው፣ እየተቆጣሽኝ ነው። ሌላ ቀን ነቃ ደንገጥ ብለሽ ነው mood የምትይዥብኝ። ዛሬ ኮስተር ብለሽ እና ፏፍሽ ብለሽ ነው የመጣሽው። Leather በ leather ሆነሻል። ቦርሳሽ leather ነው ምናምን። ችግር አለ?
የለም፣ ምንም የለም። ላወራክ ስለምፈልግ ነው ዛሬ የጠራሁት። ብቻ ይኸውልህ ምን አለ መሰለክ፣ እቺ ነገር ታምራለች።
አንቺ የሰጠሽኝ እኮ አለ።
ለማንኛውም ግን ለነበረን ቆይታ፣ ለእያንዳንዱ ላሳለፍናቸው ነገራቶች፣ በቃ ደስታም ሀዘንም አብረን ያሳለፍነው፣ በቃ እያንዳንዱን ነገር አብረን ያሳለፍነው። ለሱ ደግሞ ምስጋና በቂ ነው ብዬ አላስብም። ቤተሰቦቻችንም እያመሰገንኳቸው ነበረ። በቂ ባይሆንም ግን ግዴታ መናገር ስላለብኝ ነው። አንተንም ቢሆን እንደዛው ማለት በቃ ቆይ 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 አይ አይ ቆይ አንዴ ልንገርክና እና ለነበረን ጊዜ ሁሉ ሹክራን በጣም ነው። እሺ በጣም አመሰግናለሁ። ጀዛክላ ብያለሁ።
መቼም ፓስፖርታችን ነው ቆይቷል ካወጣሽ እና ምን
እሺ አይ ለማንኛውም ለነበረን እያንዳንዱ
ተናገሪ። ምንድን ነው?
ልሄድ ነው።
የት ነው የምትሄጂው? የት? ድሬዳዋ፣ ሀረር፣ ምንድን ነው ሌሎች በ plane የሚካሄዱ ሀገሮች እዛ ነው የምትሄጂው?
አይደለም፣ ወደ ዱባይ ልሄድ ነው። እና ደግሞ ብዙ ነገራቶችን ወደዚህ ወደዛ ማለት በቃ
ወደ ዱባይ no፣ ወደ ዱባይ ልትሄጂ ነው?
እንትን ብዬ ነው የወሰንኩት።
እኮ ወደ ዱባይ ልትሄጂ ነው?
ፈጣን ትኬት ነው የቆረጥኩት። ምክንያቱም መጀመሪያ ቀድሜ ብነግርህ ልሰማኝ ስለማችል።
ከዚህ በፊት ብዙ ነገር አውርተን ምናምን ነው የቀረሽው።
ነበረ፣ ግን አሁን አልችልም። አሁን አልችልም። በቃ ሀሰን አልችልም።
ምክንያት ሊኖርሽ ይገባል። የሆነ ሰው የሆነ ቦታ ሲሄድ ምክንያት ሊኖር ይገባል። እና
ምን አይነት ምክንያት? ምን አይነት ምክንያት እኮ በጣም ብዙ ነገራቶችን እንትን ለማለት ነው የቆየሁት።
እኮ አሁን ዱባይ
መሄዴ ምን ያህል ሊያስደስተኝ እንደሚችል ግልጽ ነው።
አሁን በቃ ባጭሩ አሁን ዱባይ ልትሄጂ ነው። ጭራሽ ልብስሽንም ይዘሽ ምናምን ልትወጪ ነው የጠራሽኝ።
እና በቃ ስለነበረን ነገር ማውራት አለብኝ። ለዛም ማውራት ስለፈለግኩኝ ነው።
እኔ ከዚህ በፊት ሊሄድ ስላልመለሽኝ እኔ እዚህ አልቆይም በቃ ምክንያቱም ብዙ ነገር አልተመቻቸልኝም እና በዚህ በተደጋጋሚ ያመኛል፣ ጨጓራዬ፣ ልቤ ምናምን በተደጋጋሚ ነው የሚያመኝ። ከእንግሊዝ ሁላ አንድ family የኛ family ልካለች መድኃኒት ልካልኛለች ሁላ ማለት ነውና እዚህ ቆይታ አልፈልግም ብዬ በአንቺ ምክንያት እንደቆዩ ታውቂያለሽ። በቃ አንቺን እና አንቺን target አድርጌ እና አሁን ለመሄድ እርግጠኛ ከሆንሽ
ሀሰን እኔም ወስኛለሁ። በጣም በብዙ ነገር ብዙ ነገር አስቤ ብዙ ነገር አውጥቼ አውርጄ ነው ይህንን ውሳኔ ወሰንኩት።
እኔ ጋር ደስተኛ አይደለሽም ወይንም ከኛ ጋር?
ምን ማለት ነው?
እኮ ምክንያት እኮ የምልሽ ለዚህ ነው።
ልቆይ አልችልም ነበር ደስተኛ ባልሆን። በቃ ተመችቶኛል።
እሺ አሁን ምን ተፈጠረ? አሁን ለመሄድ መነሳትሽ ምን
የራሴ የሆኑ ብዙ አጃዎች አሉብኝ፣ በጣም ብዙ። ይሄን ደግሞ
No, በምክንያት ነው የምትሄጂው ነው? አሁን በምክንያት ነው የምትሄጂው?
አዎ፣ ቢያንስ እናቴ አጠገብ መሆን አለብኝ። በቃ ሲጨንቀኝም ሲከፋኝም።
No፣ እናትሽ ጠርታሽ ነው ወይንስ እናትሽ ጋር መሄድ ፈልገሽ ነው?
ከጠራችኝ ሀሰን ቆይቷል። በጣም ረጅም ጊዜ።
የዛኔማ ልትሄጂም የነበረው ለዛ ነበር። ከዛ በኋላ ግን እኔ እመጣለሁ አለች እኮ እሷ። እንዴ
ግን አልተመቻቸላትም፣ አልመጣችም። እኔ
እንዴ ጊዜ ስጭኝ እኮ ነው ያለችኝ። 3 ወር 5 ወር ምናምን ነው እመጣለሁ ያለችው አይደል? አሁን ዛሬ ያንቺ መሄድ ምንድን ነው?
ያወራነው ነገር አለ ግን በቃ አሁን ይሄን ሁሉ እንደዚህ እንደዚህ መባባል አለብን ብዬ አላስብም።
አኖ አይመስለኝም። ከምንድን ነው የምትሸሺው? ግልጽ አድርገሽ ተናገሪ።
እኔ ከምንም አልሸሸውም ሀሰን፣ ከምንም አልሸሸውም።
እሺ አሁን እዚህ ጋር ሰው እያየ ነው።
ሀሰን፣ እኔ ከምንም ሸሽቼ ምናምን አይደለም።
No ማሂ፣ አንደኛ ሰው ትኩረት ይሳብ
መሄድ ስላለብኝ ሀሰን እንትን ውስጠኝ እሺ መታው እንትን ውስጥ ፓስፖርት አልችልም ሀሰን።
ቤት እናውጣ። No ቤት እናውጣ።
ሰዓት ሄድብኛል።
No አይ አይ ሰዓት እኔ እኔ እሸኝሻለሁ።
ሰዓት ሄድብኛል። በእናትህ ሀሰን።
አንድ ደቂቃ ለእኔ አንድ ደቂቃ ያለሽ እዚህ ጋር ከምንጫወተው ሰው ከምን እንዴ?
እንደማላገኝሽ ያውቃል ልቤ፣ የኔ እንደማትሆኚ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሻል ልቤ ተስፋ ቆርጦ። ውስጤን እያዳመጥ ሲረበሽ ስሜቴ መኖር እያስጠላኝ በማጣቴ ቃላት ያማጡ ደርቀው ከንፈሮቼ ይርሻ ፈቀርኩሽ ተስፋ ትቼ። ውስጤን እያዳመጥ ሲረበሽ ስሜቴ መኖር እያስጠላኝ በማጣቴ ቃላት ያማጡ ደርቀው ከንፈሮቼ ይርሻ ፈቀርኩሽ ተስፋ ትቼ።
እና ቁጭ በል። ላስከፋ ፈልጌ አይደለም፣ ግን በቃ በጣም ብዙ ነገር ሞክሬያለሁ። ብዙ ነገር ብዙ ብዙ ብዙ፣ ግን በቃ አልቻልኩም። አንተ ደግሞ እኔን መረዳት መቻል አለብህ።
ምን ልረዳሽ?
በቃ ተረዳኝ ሀሰን፣ በቃ ተረዳኝ። እኔ አልችልም ከዚህ በኋላ።
እኔ አላሳዝንሽም ነው?
እኔ አታሳዝነኝም አላልኩም።
እና
እኔ የሆነ ነገር ይሁን አላልኩም፣ ግን በቃ ደስ ብሎ ምናልባት አንድ ቀን እንደገና እንገናኛለን ተባብለን ብንለያይ ይሻላል።
እኔ እኮ ቢያንስ የዛኔ ሊሄድ ነው ሲሆን በቃ አማራጭ አልነበረኝም ታውቂያለሽ። ያንን ሰዓት አለፍ ነው እንደምንም አልሽም፣ አልሐምዱሊላህ ቀረሽ። አሁን ዛሬ ላይ ደግሞ በአንዴ እንደዚህ የሚያስነሳ ነገር ሳይ እንዴት ትልቅ ነገር ነው የሆነብኝ። ዱብዳ እኮ ነው የሆነብኝ። ማሂ ዝም ብዬ አጨብጭቤ እንድሸኝሽ ነው የምትፈልጊው ወጥቼ?
እኔ እንደዛ አላልኩም፣ ግን በቃ ዝም ብለህ ተረዳኝ።
ምን ልረዳሽ ማሂ? ዝም ብዬ እንዴት እረዳሻለሁ?
ሀሰን በቃ ተረዳኝ። እኔ ምንም ማድረግ አልችልም ከዚህ በላይ።
ዝም ብዬ እንዴት እረዳሻለሁ ማሂ?
እኔንም
ትቼ ልሄድ ነው እያልሽኝ እኮ ነው እንዴ?
እንደ ሰው አንዳንዴ እኔንም እንኳን ተረዱኝ። ሁሉም የራሱ ስሜት ማዳመጥ የለበትም።
ቆይ ቆይ፣ እኔ ወይ ሞኝ ወይ እብድ መስልሻለሁ እንዴ? እንዴት ነው የምታስቢው? No እንዴት ነው የምታስቢው ማሂ?
ያልሆነ ነገር ሆነ የምትለኝ ምንድን ነው
እንዴ? እኔ እና ወጥቼ እንድሸኝሽ ነው የምትፈልጊው? እዛ መኪና ቆመሽ መኪና እየጠበቅሽ እኮ ነው ያገኘሁሽ።
እኔ ምንም ሆንኩኝ ምንም አይደለም።
በሰላም ምን እኔና እኔና አንቺ አልተጣላንም አይደል?
ግን በጣም ብዙ ነገር
በሰላም ነው የሚሄደው።
ተጣልተናል አላልኩም ስለመጣላት ደግሞ አሁን እዚህ ጋር የምናደርገው ማን ከማን ጋር ተጣልቷል?
እኮ። እና
ግን እኔ መሄድ እፈልጋለሁኝ። እኔ የማሳልፈውን life እኔ ነኝ የማውቀው። ሀሰን አንተ ይኸውልህ፣ አንተ እኔ ጋር የምትመጣበት ሰዓት አለ ምናምን፣ ከዛ በኋላ ሙሉ ሙሉ የስራዬ ሁኔታ በጣም ብዙ ብዙ ነገር የራሴ ብዙ አጃ አለብኝ።
አውቃለሁ። አሁን ስራ የሰራሽ እንዳልሆነ
ግን በቃ አይ ስለሱ ማውራት ምናምን አይደለም።
በቃ እንትን
ግን በቃ እሺ ተረዳኝ።
ይሄ ድብርት ወይንም ሌላ ነገር ከሆነ እኔ የምችለውን አደርግልሻለሁ። እኔ ያለው ከአንቺ ጋር ሁሌ ያለው አይደል ማለት
እኔ የለህም አልኩ
እኮ። አሁን በቃ ተቀመጭ ቢያንስ ትንሽ ጊዜ።
ብሄድ እናፍቅሃለሁ።
ባትናፍቂኝ እኔ እንደዚህ
ማለት እዚህ እልሃለሁ። ቢያንስ ጥሩም መጥፎም ላሳለፍነው ነገር ትዝ ብዬሽ ማሂ ብለህ ታስታውሰኛለህ? ጥያቄ ነው የጠየኩህ፣ ንገረኝ።
እኔ እኮ ደስተኛ ነኝ እኮ ከአንቺ ጋር። አንቺ ስላለሽ እዚህ ያለሁት እንጂ አልቀመጥም ነበር። የምሬን ነው የምልሽ፣ ወላሂ አልቀመጥም ነበር፣ እሄድ ነበር።
ቲጂ ከሆነ ደግሞ አለ።
እንዲከፋ አይደለም።
እንዲከፋኝ ስል
ሀሰን። እኔም ብታለቅስ አይደለም ሀሰን። እሺ፣ ይቅርታ በቃ። አንተ ምን ሆነሃል? እሺ ተው፣ እሺ በቃ በቃ እሺ።
ደርቀው ከንፈሮቼ
ምን ሆነህ ነው? አይኔ ቀላ እኮ።
ሳለቅስ አይተሽ ታውቂያለሽ?
እሺ ይቅርታ።
No፣ ሳለቅስ አይተሽ ታውቂያለሽ?
እሺ ይቅርታ።
ሲረበሽ ስሜቴ
አይኔ ቀላ፣ ምን ሆነሃል ሀሰን?
በማጣቴ።
እሺ በቃ ይቅርታ አልኩህ እኮ፣ በቃ ይቅርታ።
ያማጡ ደርቀው
በቃ
አልሄድም በይኝና።
ይርሻ ፈቀርኩ።
እሺ ይቅርታ በቃ።
እንጂ
አልሄድም። ብዙ ነገር እናወራለን። ይቅርታ ይቅርታ በቃ እሺ። ምን ሆነሃል? ከመጀመሩ ነው የምታለቅሰው?
ምንም ልሄድ ነው።
ሀሰን ምን ማለት ነው? እኔን ታስጨንቀኝ ፈልገህ ነው? አንተ እኔን ስንት ቀን እያናደድከኝ አስለቅሰኛለሁ።
አይ እንትን ነው።
እና ይቅርታ እሺ ማለት
ለምን እንደደበረኝ ታውቂያለሽ? No፣ አይ ለምን እንደደበረኝ ታውቂያለሽ? እንትን ተደራረበብኝ ትንሽ፣ ማዘር አሟታል እና እሷም አሟታል ምናምን፣ አንቺ ውስጥ
እሺ ይቅርታ፣ በጣም ይቅርታ። ማለት እኔ እንደ እንትን ነው ያየሁት። በቃ የልቤን ብዙ ነገር ማውራት ፈልጌያለሁ ምናምን እና በጣም እኔ በጣም ለብዙ ሰዎች ብዙ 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 ዋጋ ከፍላለሁኝ እና እነዛ ሰዎች ለእኔ ምን ያህል ይከፍሉኛል ማለት እኔ መኖሬ መሄዴ ለእነሱ በቃ ይጠቅማቸዋል አይጠቅማቸውም የሚለውን ነገር ለማየት ፈልጌ እና ለዛ ነው ያልኩት። ልሄድ አይደለም። ቤተሰቦቼን በጣም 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 ማመስገን ስለፈለግኩኝ ከዛ ደግሞ እኔ ብሄድ አሰን ምን ያህል ነው ለእኔ ያለው ነገር የሚለውን ነገር ማየት ስለፈለግኩኝ ነው። ግን በዚህ ልክ ያናድዳል ወይ ደግሞ በዚህ ልክ ያስከፋል ብዬ አይደለም። በጣም ይቅርታ፣ በጣም ይቅርታ፣ ይቅርታ፣ በጣም።
ይቅርታ ነው የሚደምት።
አይ እንደዚህ ይሆናል ብዬ አስቤ አይደለም። ቅድም ሳውራ በጣም ረጅም ሰዓት አውርቻችኋለሁ እና ሳውራ የነበረው የልቤ ነው እያንዳንዱ ነገር። ግን ሊሄድ አልነበረም። ሀሰንንም ሆነ እናንተንም እናንተ ማመስገን ሀሰንን ደግሞ እና ሀሰንን አይታችሁ ታውቃላችሁ ሲያለቅስ አንተ ያማል እንዴ? አይቼ ካለቀም በቃ እሺ። አይ ገብቶኛል።
እንትን ሆነብኝ፣ ተደረበብኝ አለ።
አብሽር አብሽር፣ በቃ እሺ። እኔ አይደለሁም። እሺ።
ቁርስ አልበላሽም እኮ እንብላ። አንቺ ትከፍያለሽ።
ደስ ይለኛል፣ ደስ ይለኛል። ቤተሰቦቼ በጣም ይቅርታችሁ። ቦርሳዬስ?
ተይው ቦርሳሽ